መሰንበቻን እያደመጣችሁን አድማጮቻችን ከኛ ጋር ስላላችሁ እናመሰግናለን። ለምለም ኃይለ ሚካኤል ስቱዲዮ ናት። እንድንገናኝ ደግሞ የሆነው ዋናው ምክንያት አዲሱ ስራሽ እኔ እንኳን አልፈልግም ብል ራሱ ስራው ገፋኝ።
በጣም አመሰግናለሁ።
አዎ፣ በጣም ተወደደ አዲስ ነጠላ ሙዚቃሽ፣ እንደ አልበም እየተሰማ ነው።
አዎ፣ እግዚአብሔር ይመስገን አሪፍ ነው እየተሰማ ያለው።
አዎ፣ ባለፈው ስትይኝ አንዲት ቆንጆ ስራ ጨርሻለሁ ነው ያልሽኝ እና እውነትም በጣም ቆንጆ ስራ ናት። ብዙ ሰው እንግዲህ ለራሱ የተዘፈነ አድርጎ እየተጫወተው ይገኛል። አዲሱ ስራና የሰውን ተቀባይነት
በጣም ነው ደስ ያለኝ። እውነቱን ለመናገር በርካታ ፍቅር ነው share ያደረግኩበት። ሰዎች ለሰዎች በዚህ ደረጃ ሲጋብዙት ማየቴ፣ specially ደግሞ ትዳር ላይ ያሉ ጓደኛሞች ለልጅም የጋበዙት አሉና ለእኔ በጣም ትልቅ ነገር ነው። By the way ሙዚቃህን ልጅና ሚስት ከወደደችው ይባላል። በቃ ያለመወደድ እንትን የለውም።
ብዙ ሚስቶች ወደውታል ነው የምትይው?
በጣም ብዙ ሚስቶች ወደውታል። መንገድ ላይ ራሱ ያው ሚስቴ ልካልኝ እኔ እንደ ባሪያ የኖርኳት ነበር የሚመስለኝ፣ እሷ እንደ ንግስት የተንከባከብኳት ከመሰላት ከዚህ በላይ እንከባከባታለሁ ያለኝ ሰው ሁላ አለና በጣም እግዚአብሔር ይመስገን። እኔ እግዚአብሔር ነው የማመሰግነው።
በጣም የገረመኝን ነገር ልንገርሽ። በዛው ልክ አንድ መቼም አስቂኝ አስተያየቶች ይሰጡ አይደለ? ይሄ ላበሻው እንዳይሆንም
Wow፣ አይገርምህም? ይላል፣ እንደዛ አይነት ነገር ይኖራል። ግን እሱን እንደሱ አይነት አስተያየቶችን አከብራለሁ። ግን ግድ የለም፣ በጣም የሚገባቸው እኛ አባቶቻችን አሉ እኮ፣ በክፉም በደጉም ውስጥ በማጣት በማግኘት በመውደቅ በመነሳት ውስጥ ሆነው እጅግ ብዙ ዋጋ ከፍለው ያሳደጉን እኮ ወላጆች አሉ። የእኛም generation ደግሞ ቅርባችን ያለውና እንደው አርአያ የምናደርገው ነገር ያጣን መስሎን ነው እንጂ still አለ። Still በጣም የሚወደሱ ባሎች አሉ። የምርም እሱን አይቻለሁ። እኔ የኔ ቲክቶክ ላይ እኮ ከ almost 40,000 አካባቢ የተሰራው በሴቶች ነው። ሴቶች ለባሎቻቸው ማለት ትልቅ ቁጥር እኮ ነው።
ጥሩ መልካም ባሎች
አዎ ስላሉ ነው። እና ይህንን እንደ ቀልድ አድርገን እናመሰግናለን።
እናመሰግናለን።
እንደ ቀልድ አድርገን እንይዘዋለን። ያኛውን
እኔ የምልሽ ከአልበሙ በፊት ነው በኋላ ነው የተሰራው ግን?
እንዴ፣ ከአልበሙ በኋላ ነው እንጂ።
አይደለ? አይ ምናልባት ይዘሽው አፍነሽው።
አረ እንደዛ እኔ ስራ አላፍንም ነው። ያው ስራው አልበሙ ወጣ። ከዛ ወደ ስቱዲዮ ስመለስ የሰራሁት የመጀመሪያ ስራ ነው።
እንዴት ነበር የተሰራው?
የሚገርም የመጀመሪያ ቀን ነው ሙዚቃው ያለቀው። አጠቃላይ ይህ በቃ ሁለተኛውን verse ነው እንጂ እንደገና የጻፈው። በቃ እኔ አቡዲ በጣም ነው የምወደው። By the way የሚገርም አይነት የስራ environment የሚፈጥር ልጅ፣ በጣም discuss ያደርጋል። Comfort ተሰምቶኝ እንድሰራው ያደረገ ሰሪ ነው። ግጥምና ዜማዋን እሱ ነው የሰራልኝ። በጣም ጎበዝ ድምፃዊ ነው by the way።
ድምፅም አለው።
በጣም በጣም ጎበዝ ድምፃዊ ነው።
አንድ አሪፍ ሱዳንኛ እንጠብቃለን።
አንዴ በርካታ ስራዎች እኮ ሰርቷል። አሁን የሀኒን ካየ የሀና ግርማ፣ የቬሮኒካ፣ የሱዳኒ፣ እሱ ብቻ አይደለም፣ በሱዳኑ ምናምን ብቻ አይደለም። በጣም
ትልቅ expert ነው ለማለት ነው እንጂ እሱ ብዙ
ሄዛ ጎበዝ ልጅ ነው። በጣም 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 ጎበዝ ልጅ ነው እና ስቱዲዮ ላይ ያለው በጣም ፍቅር ነበረ። ብሩኬ ብሩክ ተቀባ በቃ ወንድሜ ነው፣ ታናሽ ወንድሜ ነው። እውነት በጣም በደስታ እኔ feel አድርጌው የሰራሁት ስራ ነው። የምር እኔ ደስ የሚል environment ውስጥ ቆይቼ የወጣ ነው። በነገር ላይ energy ሙዚቃ ውስጥ ይገባል በደንብ። በቃ positive ከመጀመሪያ ጀምሮ እስከ መጨረሻው ድረስ ጥሩ ነገር ስላለው ሰውም ጋር የደረሰበት energy በጣም ቆንጆ ነው።
እንደ ከመውጣቱ በፊትም ብዙ አይነት ይሄ ማህበራዊ ሚዲያው ላይ በተለይ ቲክቶክ ላይ እንደ trend ሲወሰድ ነበር። ከወጣ በኋላ ደግሞ በተለየ መንገድ ሰዎች እየተቀባበሉት እንዳልሽው እየተገባበዙት ነው። የገረመሽ ነገር ምንድን ነው?
ያው አብዛኞቹ lyric ኡን ተጠቅመው በፎቶም በምናምን በ story ም እያደረጉ ከባላቸው ጋር ሆነው ምናምን የሰሩ ሰዎች አሉ። ትልልቅ ሰዎች፣ ቲክቶክ ያላቸው ትልልቅ ሰዎች ሰርተውበት አየሁ። እሱ በጣም አስደስቶኛል። እና ያው ትልቅ ሲባል ከፍና ዝቅ ለማድረግ ብዬ አይደለም፣ ግን አለ አይደለም በቃ ይህ ነው somebody ሰማው የምትለው አይነት ነገር የለም። እንደዛ አይነት comment። ከዛ ደግሞ በጣም ከማከብረው ትልቅ ሰው ትዳር ላይ ከሚሰራ ሰው ያገኘሁት አድናቆት በጣም ደስ ያለኝ። እንዲህ አይነት ስራዎች ያስፈልጉናል። በቃ አሁን ቅድምም ያልኩህን ነገር ለምሳሌ ምንም አይነት ነገር ላይ negative ነገር ሊኖር ይችላል። ባወራኸው ቁጥር እሱን ነገር ነው የምትዘራው። እሱ ነገር እየሰፋ ነው የሚሄደው። ያ ደግሞ መልካሙን ነገር ይሸፍነዋል። መልካም ነገር የፈለገ ቢሆን ሸፍነው መውጣቱ አይቀርም። እንዲህ አይነት ሙዚቃዎች በጣም ያስፈልጉናል እና ለእኛም የሚያግዝ ነው። መንፈሳዊ አባት ነው። የምር ነው ምልክና ለእኛ ራሱ ስራ ይሄ በጣም ጥሩ ነገር ነው።
የሙዚቃ አንዱ ትልቁ ነገር ደግሞ እምልሽ መልካም ነገር ማጋባት እኮ በጣም ነው ደስ የሚለው አደለ? በብዙ መንገድ መልካም ነገር ነው የሚሰበከው። ትዳር ላይ ያለ ጥሩ ሰብዕና የፈጠረው ፍቅር በጥሩ መንገድ ሰርታችሁታል። በጣም ነው ደስ ያለኝ እውነት ለማውራት እምልሽ የሙዚቃው መወደድ ግድ ስላለኝ መልሼ ስቱዲዮ አምጥቼሻለሁ። አውርተናል፣ ደስ ብሎኛል። እንጫወት እንደዚህ። እኔ ጣት ነው ያለኝ፣ ድምፅ ጥሩ ጣት አለኝ።
ጎበዝ፣ ከስቱዲዮ በደንብ እንደምታጫወትልኝ አምናለሁ። ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት እኔ አለሜ ሆዴ አንተ እንደዚህ ነው ለካ ያለውለት ይገርማል ይደንቃል ደስታዬን ወደ ረታሁለት እያለ ይቀጥላል።
ለእኔ የሚለው ማጀቢያ ላይ እንኳን አለመግባቴ ነው የሚያሳዝነኝ። ለእኔ አሁን ትቀል ነበር። ለማንኛውም ሙዚቃውን እንጋብዛለን፣ መልሰን እናገኛችኋለን። አብራችሁ።